ሰላም ሰላም ወገኖች፣ ሰላማችሁ በያላችሁበት ብትን ይበል። እግዚአብሔር ይመስገን። እሙ ባለማህተቧ ነኝ። ቻናሌን subscribe፣ like፣ share ማድረግ ማለት ነው አሳድጉ። አንድ ነገር በማህበራዊ ግልጽ ሚዲያችን ላይ ማለት ነው ዩቲዩብ ከፍተን ምናምን ይሄ አጉል ነገር አናስተላልፍ፣ ለበጎ ነገር እናውራው፣ ጥሩ ነገር። የራስ ነገር እኮ ብዙ ይወራል አይደለም? ብዙ ነገር የሚነገር ስለ ራስህ ስላሳለፍከው ህይወት በቃ ስለ ኖርክበት ማለት ነው። እኔ በነገራችን ላይ ብጠይቅ ብዙ ነገር አለ ውስጥ አለ ማለት ነው ያልተነገረ። ያንንን ብናወራ አይበልጥም? ሰውን እንዴት ገና ሳይሞት ሞቷል ብለን በሐሰት እንዘግባለን? ሰውን ሳይታመም እንዴት ታሟል ብለን እንዘግባለን? የሰው ልጅ ቤቱ ቁጭ ብሎ አማናው ላይ ብሎ በመኪና ወጥቶ ህይወት አለፈ እንዴት ብለን እንዘግባለን? ትንሽ ያህል ጆሮና ጭንቅላት የለንም እንዴ? ማሰቢያችን ተደፈነ እንጂ እኛ እኮ ሰዎች ስንባል ማለት ነው ከከብት ከእንስሳ የምንሻለው ማሰብ ስለምንስል መሰለኝ እንጂ ኋላ እኮ እነሱ ይሰማሉ፣ ሂጂ ሲሉ ይበላሉ፣ ያራሉ፣ ሁሉን ነገር ያደርጋሉ። ግን ትንሽ ስለማያስቡ ነው። ብርሃንና ጨለማንም ይለያሉ። እኛ ግን ከነሱ ባስን፣ ብርሃንን ጨለማንም ደጉንም ክፉንም የማንስ ማለት ነው። ወር ሆኗታል መሰለኝ እማማ ዝናሽ ሞተች ተብላ ተከተበች። ጓደኛዬ ምን አለች? ሳራ ያለች፣ ሳራ ነው የምትለኝ አረቦች፣ እማማ ዝናሽ ሞተ ያለች አትሞት ምን አልኳት። ምነው ከአሁን ቀደም ብዙ ነገሮች አይቻለሁ፣ ውሸት እየተዋሸ ማለት ነው። ከዛ ደግሞ አርቲስት ዘነባ ማናት ለገሰ ነው ሞተች ደግሞ አሉ። አረ ስለፈጠራችሁ እሷ አሁን ነፍሷን ይማራት። አሁን ያንን ጊዜ ተልጇ ነው የሰማሁት ነው ሞታ። ሳትሞት ሞተች፣ ሳይሞቱ ሞቱ። አሁን ደግሞ በቀደመት ሰለሞን ቦጋለ ትናንትና ጠዋት ነው ምንድን ነው ደግሞ መኪና ተገልብጦ በፌስቡክ። ቆይ ይህን የምናደርገው የምናወራው ነገር አጣ ነው ወይንስ ሰውን የማስደንገጥ ሱስ ነው? ስሙ፣ የምትወድ እናት ትኖራለች። እነኚህ ሰዎች እኮ ልጆች አሏቸው፣ ቤተሰብ አላቸው፣ የሚወዷቸው ጓደኞች አሏቸው። በሚዲያ ላይ እከሌ እኮ ሞተ ሲባል ምን አይነት ስሜት ነው የሚሰማው? በሌላው ቀልዱ፣ አገባ እንዲህ አለ። በሞት ግን አትቀልዱ። ምክንያቱም እመጣለሁና ብሏል፣ አይቀርላችሁምና ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እመጣለሁ ግን ደግነትን፣ ፍቅርን፣ አብሮነትን ልበሱና ጠብቁ ይላል። ግን እኛ እዚህ ጋር ዜሮ ነን። ምክንያቱም ገና ያ ሰውዬ ጥሮ ሳይሞት ሞተ ብለን የምንዘግብ ሰው ነን። ያ ሰውዬ ሳያደርገው አደረገ ብለን የምናወራ ከንቶች ነን እኛ። ስለዚህ እባካችሁ እከሌ ሞተ ሳይሞት፣ አሁን ሰለሞን ቦጋለ ኦፕሬሽን ሆኛለሁ፣ surgery ተሰርቻለሁ ብሎ ግን ወደ ቤት ገብቻለሁ፣ ከሳምንት ወይም ከአንድ ሳምንት በኋላ ቀረጻ ጀምራለሁ ብሎ ቢቢኤስ ላይ ሲናገር ሰምቻለሁ፣ ሬዲዮን ጣቢያ ላይ። ግን በወዲህ አመጥተው በማግስቱ ነው ይሄ የተዘገበው ብላችሁ ነው በማግስቱ ከዛ ዓለም በሞት ተለየ ነው። ሰለሞን ቦጋለ ደግሞ የሚባለው ማለት ነው መኪናውን ሸጦ ይሄ ሰው መታከም አለበት ብሎ የሚያምን ምርጥ ጭንቅላት፣ ምርጥ አይምሮ ያለ ሰው ኢትዮጵያዊ ነው። በሱ መቀለድ እራሱ አትችሉም ነበረ። ምክንያቱም ስለማታውቀው ነው። መስጠትን የሚያውቅ ሰው ነው የሚያውቀው። የሰውን ጉዳት የሚያውቅ ሰው ነው። ሰው ከዚህ ዓለም እንዳይለይበት፣ ሰው የታመመ ሁሉ እንዲድንለት የሚፈልገው ማለት ነው። እሱ ግን ብዙ ጸሎት የሚያደርጉለት ህፃናት አሉት፣ ብዙ እናቶች አሉት የሚወዱት በሺ መልአክ የሚቆጠሩ። ምክንያቱም በእግዚአብሔር ፊት ደግሞ ሁሉም መልአክ ከእሱ ጋር ናቸው። ምክንያቱም ክፉ ነገሮችን አያውቅም። ለታመሙ ነው የሚሮጠው፣ ለደህዩት ነው። ምንድን ነው ያለው? ከዚያ ድረስ መጥተው ከኛ ሀገር መጥተው ሌላ ሀገር ሄደው ከሚታከሙብን ሀገራችን ላይ ገንብተን እስኪ ሁላችንም አንዳንድ ብር ራሱ ኢትዮጵያዊ ሆነን ብናዋጣ ይህን ሆስፒታል እንገነባዋለን ያለው። ፍቅር ካለ ሁሉም ነገር አለ ነው የሚሉት። ስለዚህ ይህንን እያሰቡ እኛ ለምን ይህንን አጉል ነገሮች እናስባለን? ከንቱን ነገር ለምን እናስባለን? እርስ በርስ መባላታችንን ለምን እናስባለን? እንኳን ይህን አስበን ሀገራችን አሁን ባለችበት ምጥ እኮ ናት። እንግዲህ ምጥን የወለደ ሰው ያውቀዋል።
ምጥ ላይ እኮ ናት ኢትዮጵያ ያለችው። ጸሎት ነው የሚያስፈልጋት፣ አንድነት፣ ፍቅር ነው የሚያስፈልጋት፣ መተባበር። አሁን እኮ ከኛ ማለት ነው 20ዎቹን ዘለን ወደ 25 30 የሆነው ሰዎች ከምናስበው ከታች ያሉት ልጄ ይበልጠኛል በአስተሳሰብ ብዬ ልዝጋው እኔ ከታች ያሉት የ5 ዓመት፣ የ4 ዓመት፣ የ6 ዓመት ልጆች በልጠውናል በአስተሳሰብ በሀገራችን ላይ ማለት ነው። እኛ ግን የአስተሳሰብ ጉድለት ያለብን፣ የአስተሳሰብ በጣም እርካሽ የሆነ ማንን እኛ ነን። ማን እኛ ትልልቆቹ ኢትዮጵያን ብለን ሀገራችንን ለሰው የምንሸጥ፣ አሳልፈን ኖራችንን ለሰው ሀገር የምናሳይ ማለት ነው። እኔ አፈርኩ ዘንድሮ ማለት ነው። ምክንያቱም አንድ ቀን አፍሬ አላቅም። ምክንያቱም ታቦተ ጽዮን ያለችበት የ3000 ዓመት ዘመን ብዬ ነበረ የምኖረው። ግን በአንድ ርካሽ ሰው እኔ በቀደም ቪዲዮ አልሰራሁም። ምክንያቱም እኔ ስሰራ ከዛ ሲቀበሉ ከዛ ሲቀበሉ ይስፋፋል። በአረበኛ የምትሰራው ቪዲዮ እንደዚህ ነው የሚዘገን ነው። ኑ አንዳችን ፊ ጌታ ፊር ሰለላሁ ነፍስ ሙሐመድ ላተሀጦሃ እንዳትጠረዙ ተሸፍናችሁ ነው እያለች ነው አረበኛዋ ተምታቷ። ቁጥር ራሱ 15 ዓመቴ ነው 16 ዓመቴ ልጅ አልወለድኩም ነበር ግን ተሰጠሁ አለፍሉስ ትላለች። ይህንን እያለች አረበኛ አደባባይ የሚወጣበት ሰዓት ላይ ነው የደረሰው። በጣም የሚያስጠላ ጊዜ ነው ያለ ነው። በጣም የሚዘገንን ቦታ ላይ ነን ያለ ነው። ስለዚህ ጸሎት ያስፈልገናል። እባካችሁ ሰዎች ታመዋል። በታመሙበት እግዚአብሔር ይማራችሁ በሏቸው። ካልታመሙም ደግሞ ወንጀላቸውን አታብዙ። መኪና ተገለበጠ የተባለው ሰውዬ ስልክ ሲደወል ምንድን ነው ያለው? ኧረ እኔ ዛሬ መኪና ማለት ከማዬ ጋር ነኝ ያለው። ስለዚህ ይህን የዘገበው ሰውዬ ግን ምን አይነት ነው? እኔ ጊዜው ነው ልበል ነው ወይንስ ወቅቱ አኳኋኑ? በቃ ከሌ በዛ ሄደ፣ ከሌ በዚህ ወጣ፣ ከሌ እንደዚህ ነው። በቃ እኛ መቼ ነው ራስ በራሳችን የምንተዋወቀው? ስደት ላይ ሆነን በአረብ ሸበካ ወይም ደግሞ ሀገር ላይ ሆነን ለ view፣ ለ like፣ ለ subscribe ብለን ሰው ያ እኮ ማለት ነው view መታየት እንጂ ያንን ጊዜ አዝኖ አይቶ ገብቶ እንዲያይ ነው እንጂ ማለት ነው። ነፍሴ ማር ብሎ comment እንዲጽፍ ነው እንጂ subscribe በፍጹም እኔ እንደዛ አይነት ላይ subscribe አላደርግም። ምክንያቱም እውነተኛው ቢሆን ጥሩ ነገር ቢሆን አዎ እንደገባሁ ነው subscribe ማድረገው። ምክንያቱም ጠቃሚ ነዋ። ነገ ደግሞ ሌላ ሲመጣ ደግሞ ማየት የምፈልግበት እና ይሄ ነው እባካችሁ ነው የምላችሁ። ስለዚህ ሁላችንም ያለንን ነገር ሁላችንም የሆነውን ነገር ማድረግ አለብን። ምክንያቱም ይህንን የምናደርግበት ነው። በተረፈ ሰላማችሁ ብዝት ይበል። ውጭ ሄደው ነበር እየመጡ ነው። አሁን ይጫጫሉ፣ ይረበሻል ስልኬ ማለት ነው። በያላችሁበት ሰላማችሁ ብዝት ይበል ወገኖቼ። Subscribe፣ like ሳታደርጉ እንዳታልፉ።